ጨረስን። ይሄ ምንድን ነው? ኧረ እኔንም እንዳጎርሰኝ brother።
አንብቦ ይታየኛል።
ነገር ግን አሁን ከእግዚአብሔር የሰማሁትን የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ አለ።
ውሸት ለምን ያወራለሁ? ማይሆነው
እዚህ ጋር ሰው ነኝ አላየው ኢየሱስ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ።
አዎ።
እሺ።
አምላክ ያለ እንኳ አይደለም።
ኧረ እሱ ያለው ቃል የለም። ፍጹም ሰው ፍጹም አምላክ የሚል እሱ ከዚህ ጋር ነው ያወጣው።
እና ታዲያ ፍጹም ሰው ፍጹም አምላክ
እንደዚህ በርብሮ ነው ያወጣው እንጂ Bible ላይ የለም ይሄ ቃል። ትሰጠኛለህ Bible ላይ?
ፍጹም ሰው ፍጹም አምላክ።
አዎ።
እና ታዲያ ሰውነቱ ምንድን ነው?
ሰው ነዋ፣ ሰው ነዋ። በቃ ኢየሱስ ሰው ነው። ሌላ ኢየሱስ ፍጹም አምላክ ፍጹም ሰው የሚል ታሳየኛለህ? ተባበረኝ እስቲ እባክህ። Bible ትብብርህን እሻለሁ እና ተባበረኝ።
የጠለቀ እውቀት የለም ወንድሜ ብያለሁ ቅድም።
አንተ ነው የሌለ ወይስ? እሺ በአጭሩ ማለት ነው ኢየሱስ አምላክ አለው። የኢየሱስ አምላክ ማን ነው?
አብ ነው። አብ፣ አብ።
አብ የአምላክ አምላክ ነው አብ።
አይደለም፣ እንደዛ አላልኩም። በባህሪው አንድ ናቸው፣ በአካል ሶስት ናቸው። በባህሪው አንድ ናቸው።
አልጠየቅኩም። አብ አምላክ ነው አይደለ? ኧረ ቀስ ብለህ ጉረስ እባክህ ተው፣ ጓደኛህን እንዳጎርሰው።
ችግር የለም። በዚህ ነፃ ብዬ ነው የምኖረው። ማንም አልፈራ የዚህ ምድር ሰው።
ኧረ እኔ ፍራ አላልኩም እኮ ነው። አምላክም እኮ ሰው እንዲህ አለ እኮ አንድ አምላክ ያለውን ላሳየህ። እዚያ አንተ ያልከውን ንግግር ተናግሯል። ላሳየህ። ትንቢተ ኢሳይያስ ላይ ምዕራፍ 51 ላይ አንድ የተናገረው ነገር አለና ኢየሱስ ሞቷል አይደለ? እስጢፍ ኢየሱስ ሞቷል አይደል? አዎ። ምን አለ መሰለህ? ይኸው ምን አለ? ይኸው ቆይ ቆይ፣ የማጽናናችሁ እኔ ነኝ እኔ ነኝ እኔ ነኝ። የሚሞተውን ሰው አለ እንደ ኢየሱስ ማለት ነው። እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን አለ? የሚሞት ይፈራል?
የሚሞት ለምን ሞተ ብላ አትጠይቀን። መጀመሪያ ለምን ሞተ?
አረ ጥያቄው ለምን ሞተ አይደለም። የሚሞት ይፈራል?
ለምን ሞተ?
ለምን ሞተ የሚል ጥያቄ አልጠየኩም።
ለምን ሞተ?
የሚሞት ይፈራል?
ለምን ሞተ?
ምንም ምክንያት የለውም።
ለምን ሞተ?
Illogical ነው እሱ። ቆይ አሁን እንመጣለን። የሚሞተውን ግን ይፈራል? እንዳትፈራው አለ
እኮ ጠይቃ።
ቆይ እግዚአብሔር እንዳትፈራው አለ። ትስማማለህ?
አዎ እስማማለሁ።
እኮ በቃ
እንደዛ ብቻ አይደለም፣ እስትንፋሱ እሱም ብቻ አይደለም። ስለ ሰው ካወራ ማለት ነው እስትንፋሱ በአፍንጫ ያለው ሰው አትፍራ ይላል።
ታዲያ እስትንፋስ ኢየሱስ የለውም?
ኢየሱስ አምላክ እኮ ነው። አንተ ምንድን ነው ያህዌ አንተ የፈጠረ እኮ ነው።
አምላክ ነው የሚለው ከኪስ አታውራ። ኢየሱስ ሰው ነው። ማስረጃ አሳየው brother። እንዴ
ራስ በተለይ ወንድም ያከብር ጉርሻ የለም።
ኧረ ምን አንተ ኧረ ቢስሚላ ኧረ በለው እንደዚህ አይነት አበላል እንዲህ አንተ
ወይ አበላል ነው ወይ ለመጠየቅ ነው የመጣው አንተ ሰውዬ።
የት አለ ያወራል እኮ አልሰጠኝም እኮ አንድ ጥቅስ አልሰጠኝም። እስኪ አንድ ጥቅስ ስጠኝ በለው።
አይ ወይ እንሂድና እኛ መጽሐፍ ቅዱስ ቤት አለንና መከራከር እንችላለን።
ይዛችሁ
ሮማን ጠይቃት።
ና ነይ በላት ነይ በላት። እሷን ደግሞ ማሳያት አንድ ነገር አለ። ቆይ እሷ እስቲ ይሄንን ቃል በኢየሱስ ስም አንብበው እስቲ አንዴ ና አንተ መጀመሪያ አንተ ራስህ ታነባለህ። በኢየሱስ ስም ታነባለህ። እስቲ በኢየሱስ ስም አንብበው ይሄንን ዘዳግም 23:1።
ምን ነው ይሄ ያስፈራል ነው? ቁላ ማለት ያስፈራል እንዴ? አያስፈራም። ሴት እንዴ እንዳለ ያውቃል።
አንብበው እስቲ በኢየሱስ ስም አንብበው።
ይሄ ቃል እንዳለ ያውቃል።
አንብበው እስቲ በኢየሱስ ስም አንብበው።
በኢየሱስ ስም እያነባል ምንም ችግር የለም እኮ።
አንብበው እሺ።
በኢየሱስ ስም እያነባል ምንድን ነው?
አንብበው እሺ።
አይ ከዚህ የባሰ ነገር እኮ አለ።
አንብበው እሺ።
አነባለሁ።
በኢየሱስ ስም አንብበው።
የፈጠረ ሰው አይደለም።
አንብበው።
በዛ አልሰደበም እኮ።
በኢየሱስ ስም አንብበው።
ወንድም ኧረ ተው እባክህ።
አንብበው እሺ።
በኢየሱስም ይኸው በኢየሱስም ብዬ አነባለሁ። ምን
አንብበው እሺ። ይኸው የት አለ? መቼ አነበብኩ? ኧረ ለእኛ ነው የምታነብልን።
አይደለም። ያው በኢየሱስም ያነባለሁ። ቁላ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይገባም ይላል።
እሺ ጥያቄ ልጠይቅ እዚህ ጋር። እሺ ጥያቄ፣ ወደ እግዚአብሔር ጉባኤ አንድ ሰው ሲገባ ሱሪ እየተከፈተ check እየተደረገ ነው እንደሚገባው?
አንድ ነገር ልንገር መጀመሪያ። ቆይ ቆይ፣ እዛ አቁም።
ልጠይቅ
ቆሜያለሁ ቆሜያለሁ።
መቼ ተጻፈ ቃል ማለት ነው? በህግ ዘመን ህግ ላይ
እኮ በዛ ዘመን በር ላይ ቆመው ልብስ check እያደረጉ ነው እንትን የሚሉት።
ቆይ ቆይ፣ አንዴ አንዴ ጠብቅ፣ አውራ፣ እርጋ በል እርጋ በል።
እሺ።
አንዴ።
እሺ።
ይሄ መቼ ተጻፈ ካለ በህግ ዘመን ነው። ህገ ኦሪት ላይ ነው የተጻፈው። በህገ ኦሪት ዘመን ማንኛው ነገር በህግ ነው የሚሆነው።
እኮ ገባኝ።
ህግ አሁን እኛ ያለው ማለት ነው በጸጋው ዘመን ያለ እንጂ በህግ ዘመን ቢሆን እንደዚህ አንተ ራስህ አታወራም።
እሺ ጸጋው ይበዛል። አሁን ጸጋው ይበዛል። Check ያኔ እሺ check እየተደረገ ነው የሚገባው በር ላይ።
አንተ አምላክ ሁሉን ሁሉ አዋቂ ሁሉ የሚያውቅ እኮ ነው። Check ታዲያ check ታወራል እንዴ?
እሺ ቆይ ደግሞ ሌላ ላሳይ።
ሁሉ የሚያውቅ ሁሉም ቦታ በአንድ ጊዜ የሚገኝ።
እሺ አይ ቆይ እስኪ አንድ ጊዜ እሱን እናያለን። ቆይ ዘሌዋውያን 21 ላይ ራሳችሁን ፈትሹ ልጆች ካላችሁ ምን አለ መሰለህ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይገባም።
አይገባም። አዎ።
ለምንድን ነው የማይገባው? ለምንድን ነው የማይገባው? ለምንድን ነው? ቆይ እስኪ አንዴ ሜሮን አፍንጫሽን ልቀቂ እስኪ ሊዮ አንዴ። ደፍጣጣ ከሆነ አንቺ በዛ ዘመን ብትኖሪ አትገቢም።
አንተ ብሎ ማታውቀው እንደዚህ ታወራለህ። አሁን ምን ስለ አምላክ
አይደለም እኮ አሁን አፍንጫ ደፍጣጣ ለምንድን ነው የማይገባው?
ለምን ያወራል? ከላይ
ይኸው ገባኝ። አፍንጫ ደፍጣጣ ለምንድን ነው የማይገባው? ምንድን ነው ያጠፋው?
ቅዱስ እኮ ነው እግዚአብሔር።
እና አፍንጫ ደፍጣጣው ማን የፈጠረው? ይሄን አፍንጫ ደፍጣጣ ማን የፈጠረው? ይሄ እርኩስ ነው። አፍንጫ ደፍጣጣ እርኩስ ነው እ
ሰላም እንዴት ነው?
አፍንጫ ደፍጣጣ እርኩስ ነው። እኔ አይደለሁም ራሳችሁ ናችሁ እኮ ያስገባችሁት። አፍንጫ ደፍጣጣ እርኩስ ነው ወይ? መልስልኝ እ
የሆነ መድረክ የሞተር ችግር ላይ
አይሰማም።
መጽሐፍ ቅዱስ መጀመሪያ ጨርሰህ አንብብ።
አፍንጫ ደፍጣጣ እርኩስ ነው ወይ እንዴ?
እና እኔ እርኩስ ነኝ?
ይኸውን እኔ ምን አውቃለሁ? ይኸው እርኩስ ነው እኮ አለ እኮ እግዚአብሔር። ምን አለ?
ለምን
ይኸውልህ ምን አለ መሰለህ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው ይግባል። እንዳያረክስ እርኩስ ነው አፍንጫ ደፍጣጣ መሆን እርኩስ ያደርጋል።
እርኩስ ያደርጋል። እግዚአብሔር ቅዱስ ነው። ለዛ ነው ያኔ ጊዜ የተባለው እንጂ
አፍንጫ ደፍጣጣ እርኩስ ስለሆነ ነው የማይገባው። እግረ ሰባራ እንዴ ምን ሆነ ነው? እና ይኸው አፍንጫ ደፍጣጣ ትርፍ አካል ያለው ስድስት ጣት ያለው ሰው አይገባም። ለምንድን ነው የማይገባው? እ
እዛ ጋር አንብበው ቦታው ለምን አይገባም ይላል።
ይኸው አይገባም። ይኸው እዚህ ነው የሚጀምረው። ከዚህ ነው የሚጀምረው።
ከላይ ጀምረህ መጀመሪያ አንብበው።
ሜሮን ግን ተርፈሻል። የለሽበትም። አንዱም ውስጥ የለሽም አንቺ። እሺ ተርፈሻል አንቺ አንዱም ውስጥ አሁን እሱ አለ የሆነ part ኡ አለበት እዚህ ውስጥ። እሺ ይኸውልህ ከዚህ ነው የሚጀምረው ጥቅሱ ከዚህ ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ያው ከዚህ በኋላ ነው። እሺ ለአሮን እንዲህ ብለህ ንገረው አለው እግዚአብሔር ከዘር በትውልዳቸው ነውር አለ እኮ ነውር ሲጀመር ነውር ተብሎ ነው የተያዘው። ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እንዳይቀርብ ነውረኛ ነው አለ። እነማን መሰሉ ነውረኛዎች?
ካህን ነው የሚቀርበው እንጂ ማንኛውም ሰው አያቀርብም።
እውር ምን እኮ ካህኑ ራሱ ለመመረጥ እንዴ ሰውየው እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ ሰባራ፣ ገሰባራ፣ ጎባጣ፣ ድንክ። አሁን ድንክ ከሆንክ አገባም አንተ። እሺ አይነ መጭማጫ፣ ቻይናዊ፣ ኮሪያዊ፣ ምንድነው የሚባለው ፊሊፒንስ ምና እንዳለ አይገቡም ማለት ነው። እነዚህ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። ምንድን ነው እሱ?
አዎ።
ለምን ነው የማይቀርበው?
ልክ ነው።
ምንድን ነው ጥፋታቸው? እንዲህ አድርጎ የፈጠራቸው ማለት ነው።
በዛን ጊዜ ብትኖር ማለት ነው።
ምንም መጽሐፍ ምንድን ነው? ምን ላይ ነው እንደዛ የምለው? ምን ላይ ነው እንደዛ
ዘውልቁ ላይ፣ ዘውልቁ ላይ ነው።
ኦሪት ዘሁልቁ ምዕራፍ 21 ቁጥር 16።
ቦታ ሁሉ አውቃለሁ። ልክ ነው።
አንተ ዘሌዋውያን ነው፣ ዝም በል። ዘሌዋውያን ነው፣ አታውቀውም። ዘሌዋውያን።
አንድ በተራ አውራ። ሴት ልጅ በወር አበባ ጊዜ ራሱ ያው ሌላው ቀርቶ ማለት ነው።
ስሙ በደንብ።
ይሄ ብቻ።
እሱ ሌላ ነው እኮ፣ ይሄ እሱ አይደለም። ይሄ አፍንጫ ደፍጣጣ ነው የሚለው። አፍንጫ ደፍጣጣ ምንድነው ችግሩ? ምንድነው
ችግሩ?
አፍንጫ ደፍጣጣ ምን አደረገ?
ከላይ ጀምረህ ለምን አታነብም?
ምን አደረገ አፍንጫ ደፍጣጣ ነው ጥያቄ።
አንተ ለአንተ የምመች ቦታ ብቻ አታንብባ። ከላይ ጀምረህ አንብብ። ለምን አታነብም አንተ?
አሁን እስቲ ባየ አንተ በዛ ዘመን ብኖር አገባም።
አይ ከላይ ጀምረህ አንብብ።
አንድ ልጋ
አይ አስወጣለሁ።
ቆይ እንዳታስወጣኝ። አይ ቆይ ነገር እንዳታስወጣኝ።
ስለ ሌላ እዚህ ጋር እንትን አትበል።
ማሌ ማሌ ዘሰለሞን ደግሞ የሚገርም ላሳያችሁ። አንቺ
ደህና ሁኑ guys፣ እናንተ ደህና ሁኑ፣ ተጫወቱ።
ሜሮን ሜሮን ላንቺ ነው። ቆይ ይሄ ላንቺ ነው። ቆይ አንቺ ሜሮን ላንቺ ነው። ይሄን ሳትሰሚማ እንዳትወጪ።
እኔ እንደኔ የለሁበትም። ቻው ቻው።
አረ ቆይ፣ አረ እንዳትወጪ እባክሽ እንዳትወጪ። አንቺ የመኮንን አንቺን እኮ ነው የሚልሽ። አንቺ የመኮንን ልጅ ሆይ እግሮችሽ በጣም
የኔ ውድ ቻው እናንተ። እኔ መጽሐፍ አሁን በዚህ ሰዓት መጽሐፍ የምማርበት ሰዓት ላይ አይደለሁም እኔ።
ቆይ ኧረ እሺ ቆይ አንዴ ና እሺ ና አንዴ ወዳጄ፣ አንቺ የመኮንን ልጅ ሆይ አለ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። እስቲ አምጣት ሴቷን አንዴ ነይ በላት፣ ወይዬ በላት እስቲ አንዴ።
ቆይ አንዴ እዚህ ጋር አንዱ ያስቸገረኝ ነበረና ብሩክ ያደረኩ
ነይ በላት እስቲ አንዴ።
ምን ላድርግ ጽሁፍ
አላውቃትም።
እሷ ነይ በላት ወይዬ በላት አንዴ ነይ አንዴ ስሚ በደንብ እሺ። አንቺ ለአንቺ ነው ይሄ። አንቺ መኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ ወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። አላህ አቃተኝ። አስተግፊሩላህ። ዋ ላውጣልህ። ቆይ እኔ ላሳየህ፣ አንዴ ላሳየህ። ምን ይላል መሰለህ? ሐዋርያት ሥራ ይኸው ሐዋርያት ሥራ ይኸው ምዕራፍ 2 ቁጥር 7 ምን ይላል መሰለህ? እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ምን አደረገው ይላል? እግዚአብሔር ኢየሱስን ምን አደረገው ይላል?
ጌታም
ከዛ ቀረ። ኢየሱስን ምን አደረገው እግዚአብሔር?
ጌታም ክርስቶስም
ይሰማል። እግዚአብሔር ኢየሱስን ምን አደረገው ይላል? ዳን
ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
እና እሺ አንድ ጊዜ ኢየሱስን ጌታ ያደረገው እግዚአብሔር ነው ብለሽ አንዴ በዚህ ጥቅስ መሰረት
ትክክል ትክክል ትክክል።
እሺ በልልኝ። አንድ ጊዜ ኢየሱስን ጌታ ያደረገው እግዚአብሔር ነው በል።
እንዴ ለምን
መጽሐፉ ነው የሚለው። እንዲህ በላ እንዴ ኢየሱስን ጌታ ያደረገው እግዚአብሔር ነው በል።
ትክክል መጽሐፉ እንደዛ ይላል
እኮ። ኢየሱስን ጌታ ያደረገው እግዚአብሔር ነው በል። በጥቅሱ መሰረት እጅን አንሳና
አሁን ሰዓቱ አይደለም።
የእግዚአብሔር ቃልን መናገር ያስፈራል።
አሁን ሰዓቱ አይደለም።
ምን ነው ሰዓቱ ያለው ነው? የእግዚአብሔር ቃል እኮ በለው አንድ ጊዜ እግዚአብሔርን ማን ነው ኢየሱስን ጌታ ያደረገው እግዚአብሔር ነው በል አንዴ። ምን ያስፈራል?
አይ አያስፈራም ግን
ቃሉን እኮ ነው የምትናገረው። እኮ በለዋ ታዲያ የእግዚአብሔር ቃል የጌታ ቃል እኮ ነው።
ሰላም ሰላም ሰላም
ማለት ፈራህ። በጣም ከባድ ነው በእውነት። እሺ ሙሴን ጌታ ያደረገው እግዚአብሔር ነው በለሽ እ
ለምን አስፈለገ እንደዛ ማለቱ? አሁን
ምንድነው ነውር አለው? ምን ነውር አለው? እኔ በጥቅሱ መሰረት ያው ኢየሱስን ጌታ ያደረገው እግዚአብሔር ነው ይኸው ነው ያልኩኝ። እስቲ አንተ ማለት ምን ያስፈራል?
ምንም አያስፈራም።
እሺ በለዋ፣ ማያስፈራ ከሆነ በለው እንጂ አንተ ቦክስ ካልሆነ አትልም። ቦክስ ካልሆነ አትልም። አንተ በቦክስ ካልሆነ አትለውም።
No bro፣ ያን ቦክስ ነው።
እሺ ኢየሱስ አምላክ አይደለም በልሽ አንዴ።
ለምን
አምላክ አይደለማ? አምላክ ነው የሚል ታሳይኛለህ?
ማነው እንደዛ ያለው? ማነው እንደዛ ያለው?
Bible ኡ አምላክ ነው አይልማ Bible ኡ።
ጌታ ሰው
ማለት ለሚሉ ሰዎች፣ ለሚያምኑበት ሰዎች፣ አይደለም ላሉ ሰዎች ሊሆን ይችላል።
የቱ ጋር ነው እስቲ የሚለው እንደዛ? እስቲ Bible ላይ አንድ ጥቅስ አለ ኢየሱስ አምላክ ነው የሚል?
ኢየሱስ አምላክ ነው የሚል ነው።
አዎ።
ሲሩ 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 ስራን ሲሩ ስራን ትረሱ። Tap tap comment tap tap tap።
እሺ፣ አይ Bible ላይ አይቼ ምናምን አምጥቼ እነግራለሁ። Bible ላይ አይቼ።
መቼ follow አድርገኛሽ። አንድ ጥቅስ የለም። ይኸው ኢየሱስ አምላክ፣ እሺ ኢየሱስ አምላክ አለው በል ላሳየህ።
ነገ።
እሱንም በቃ ይሄን ላሳየህ አንዴ ሳትወጣ፣ ይሄን ላሳየህ፣ ቆይ ሳትወጣ አንዴ። እሺ ይሄ ደግሞ ኤፌሶን ምዕራፍ 1፣ ግን ያው ቃል ትገባልኛለህ ኢየሱስ አምላክ አለው ልትል። እሺ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የኢየሱስ ክርስቶስ ምን አለ? አምላክ። አየህ፣ ኢየሱስ አምላክ አለው በልሽ እንዴ በኤፌሶን መሰረት አምላክ አምላክ አለው ሊኖረው ይችላል። አምላክ አምላክ ሊኖረው ይችላል ስታስበው እ
ግን ይሄ real Bible ነው።
ይኸው ያዘው ይህን ጥቅስ ኤፌሶን ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ ያዘው፣ screenshot አድርገው ያዘው። አንድ ያዝልኝ። ከዛ ደግሞ ሌላም ልስጥ እዚሁ ጋር አሁንም screenshot ታደርጋለህ። ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት ላይ መሰለ? Okay ምዕራፍ 8 አልኩኝ። ቆይ ቁጥር ዮሐንስ ወንጌል ምዕራፍ 20 ለማለት ነው። ምዕራፍ 20 ቁጥር 17 ላይ ይሄው ምን ይላል? ይሄ ደግሞ የባሰ ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መቅደላዊት ማርያምን። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ የእናንተ አባት የኔ አባት አለ፣ ወደ አምላኬ እና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ወደ አምላኬ አምላኬ አምላካችሁ አለ። ያዘው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 screenshot አድርገው ይሄንንም አረክ። በጣም ጥሩ። ከዛ ደግሞ ላሳየ ሲጸልይ ደግሞ ላሳየ ሲጸልይ ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 3 ላይ እንዲህ ይላል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠው ለሰጠህም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ለማነው ልጅህን አክብረው አለ። ስልጣን ሰጥቶታል። ከዛ ቀጠለና እውነተኛ አምላክ ብቻህን የሆንክ አንተን አለው አብን፣ እውነተኛ አምላክ ብቻህን የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። ስለዚህ ኢየሱስ መልእክተኛ ሲሆን እውነተኛ አምላክ ብቻውን የሆነ ደግሞ አንድ አለ፣ እሱም የኢየሱስ አምላክ ነው። አየው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። እሺ አሁን አምላክ ታዲያ ማን ነው ከተባለ ላሳየ አለህ። ማኔ የት ሄድክ?
አለሁ አለሁ።
እሺ ደግሞ አምላክ ደግሞ ማን ነው? እሺ አንደኛ ቆሮንቶስ ምዕራፍ 8 ላይ ተመልከት። አንድ አምላክ ብቻ ነው ያለው፣ እሱም ማን እንደሆነ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከስንቱ በቀር? ከአንዱም በቀር፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። 6 ላይ ወረደና የአንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን፣ አብ አለን፣ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ብሎ አንድ አምላክ አብ አለን አለ። አየህ ተመልከት። ስለዚህ አንደኛ ቆሮንቶስ screenshot አድርገው ምዕራፍ 8 ቁጥር 6 4 እና 6 አረካው። ልቀጥል።
አድርጌዋለሁ።
ጉድ እኮ ነው ታዲያ። ኢየሱስ ማን ነው ካልከኝ ይኸው ራሱ ይናገር። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ራሱ መጽሐፉ ይናገር። ይኸው አንድ እግዚአብሔር አለና አለ። አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አንድ እግዚአብሔር አለ፣ በቃ አንድ አምላክ አለ። ግሪክኛው ቴዎስ ነው የሚለው አንድ አምላክ። ስለዚህ ኢየሱስ ምንድን ነው? ሰው ሰው ሰው። አየው ሰው። ስለዚህ ይኸው ኢየሱስ ሰው ሲሆን እግዚአብሔር ደግሞ አንድ እግዚአብሔር ነው ያለው። ያው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ይኸው screenshot አድርጎ ይሄንንም ከዛ ደግሞ አንድ ልስጥ ደግሞ አረከው ወይስ? እሺ ጥሩ። አሁን ደግሞ እዚሁ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል። የሚገርም ነገር፣ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን። እሱ ብቻ የማይሞት ነው የተባለው አምላክ አለ። ብቻውን የማይሞት አምላክ አለ። ይሄ አምላክ የማይሞት ነው፣ አንዱ አምላክ ማለት ነው። ኢየሱስ ግን ሞቷል። ስለዚህ አምላክ ስለማይሞት የሞተው ኢየሱስ ከማይሞተው አንዱ አምላክ ጋር በምንም ሊመሳሰልም አይችልም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 አየው፣ ተመልከት። ለዛ እኮ ነው እግዚአብሔር ምን አለ ሲናገር፣ አንድ ጥቅስ ልስጥህ። ከዚህ በፊት መጀመሪያችን ላሳየና ወደዛ ሄድላለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉስ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ኢየሱስ ታይቷል። ኢየሱስ ጠፍቶ አምላክ አስነስቶታል ድጋሚ። ስለዚህ ብቻውን አምላክ የሚሆነው ይሄ ብቻ ነው፣ አብ ነው still ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17። በጣም ጥሩ። አሁን የሚሞት ታዲያ አምላክ ነው እንዴ ከተባለ በጭራሽ አምላክ ሊሆን አይችልም። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ እንዲህ ይላል፣ ተመልከት። የማጽናናችሁ እኔ ነኝ እኔ ነኝ አለ እግዚአብሔር። የሚሞተውን ሰው ልክ እንደ ኢየሱስ እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ? አየው፣ ኢየሱስ ሞቷል፣ ሞቶ ነበር። አምላክ ባያስነሳው በስብሶ ነበር የሚቀረው እዛው፣ ራሱ መጽሐፉ ነው የተናገረው። ወደ መበስበስም እንዳይመለስ ከሙታን አስነሳው ብሎ። ስለዚህ የሚያጽናና አንድ አምላክ አለ። የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ለምንድን ነው የምትፈሩት? Why እያለ ነው። ስለዚህ ይኸው ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ ማለት ነው። አየው ምዕራፍ 51 ቁጥር 12 ላይ ይህንንም ያዘው። እሺ ከዛ ደግሞ እዚሁ ትንቢተ ኢሳይያስ ላይ ምዕራፍ 49 ላይ ኢየሱስ ስለ ራሱ ሲናገር፣ ቆየ እንትኑን Bible ላሳየህ፣ የኦርቶዶክሱን ነው ማሳየህ። ይኸው እዚህ ጋር ምን አለ መሰለ፣ አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና አለ። ኢየሱስ ነው የሚናገረው በትንቢት መነጽር። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማሐፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ኢየሱስ እኮ ነው። ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል። አየው፣ የፈጠረኝ እያለ ይናገራል። ትንቢተ ኢሳይያስ ቁጥር 5 እና 6 ላይ screenshot ተመልከት እንግዲህ። ስለዚህ በጣም በሚገርም ሁኔታ አምላክ ደግሞ የሚሰራም የሚፈጠርም እንዳልሆነ ከኔ በፊት አምላክ አልተሰራም አለ። በጭራሽ ከኔ በኋላም አይሆንም። ይህን የሚናገረው አንዱ አምላክ ብቻውን ነው። አየህ፣ አንዱ አምላክ ብቻውን ወደፊትም መቼም አይሰራም እያለ ነው። ስለዚህ ዳንዬ ለዛሬ ይሄ ይበቃሃል። ካበዛውብህ ደግሞ እንዳይሰለች።
አሁን
አው ሰምተህ ታውቃለህ ይሄንን እስከ ዛሬ?
አዎ፣ አንዳንዴ አነባለሁ።
እሺ ምልህ አሁን አይከብድም? ምልህ አምላክ ያለው አምላክ አለ ብለህ ታምናለህ ዳን?
አይ ምን አለ መሰለህ፣ አሁን በእንደዚህ አይነት ጉዳይ ላይ ምንም ልልህ አልችልም።
ደግሞ follow አድርገኝ እሺ፣ ከቻልክ።
Follow አድርጌያለሁ፣ ግን አንተ follow አድርገኝ።
አረኩ፣ ያው አረኩ እና ይሰማል። አዎ ምን መሰለህ፣ በአጭሩ አምላክ አንድ አምላክ እንጂ የለም። ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ነው የሚለው። አንድ ከዚህ ከአንዱ ያህዌ ውጪ ሌላ አምላክ የለም። እሱም አብ ነው። Bible ላይ ከአብ ውጪ አንድም ቦታ ነው የምልህ ኢየሱስም በል መንፈስ ቅዱስም አምላክ ተብሎ ተጠርቶ አያውቁም። አንድም ቦታ ነው የምልህ። አንድም ያለው ምንድን ነው? አንድ አምላክ አብ አለን። በቃ አለቀ። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው ነው ያለው። በቃ ይሄ አንዱ ያህዌ ኢየሱስን መልእክተኛ አድርጎ ልኳል፣ ነብይ አድርጎ ልኳል። ከዛ በኋላ ለሰዎች መድኃኒት ይሆን ዘንድ በተስፋ ቃል እንደተናገረው ለነ አብርሃም ቃል እንደገባው ለነ ሄኖክ ሁሉ አመጣና ለእስራኤል መድኃኒት አደረገውና ሰጠው። አምጥቶ የሰጠውም እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። መድኃኒት አድርጎ ያመጣውም እግዚአብሔር ነው። ከሞት ያስነሳው እግዚአብሔር ነው። ሕይወት የሰጠው እግዚአብሔር ነው። አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። በቃ ምን ላይ ነው ያለው? ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ቁጥር 30 ይሄድና እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። ዳንዬ ይሄ ነበር ለካ የሚበጠብጠኝ ጆሮዬን። ቢስሚላ አሁን ገና ቆመልኝ እና ይሄንን ይመስላል ነው የምልህ። እሺ ዳን። ስለዚህ አምላክ አንድ አምላክ ነው። የሚሞትም አይደለም፣ የሚበላም አይደለም፣ የሚጠጣም አይደለም። ከበላ ከጠጣ በኋላ ሽንት ቤት የሚሄድም አምላክ የለም። እንዴት አንዱ አምላክ አንተ ስታስበው እንዴት አድርጎ ነው እስቲ እንዴት በጣም ከባድ ነው። Anyways ይሄን ይመስላል። ምናልባት ጥያቄ ካለህ መጠየቅ ትችላለህ። አለዛ ደግሞ ያው እንዳላበዛብህ ምን ትላለህ?
አይ አሁን ምንም የምጠይቅህ ነገር የለም። እኔ የምጠይቅህ ነገር የለም። ግን ልጠይቅ የምችለው ለምንድን ነው ግን እንደዚህ ልትለይ የፈለገው?
እኔ ምን አለ መሰለህ፣ እኛ በእስልምና አስተምሮ፣ እኔ ሙስሊም ነኝ እንደምታይ፣ በእስልምና አስተምሮ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? لا يؤمن أحدكم አንዳችሁ አላመናችሁም حتى يحب لنفسه ማነው حتى يحب لأخيه ማነው حتى አንዳችሁ አላመንም አንድ ለወንድሙ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አሉ። ስለዚህ እኔ ቢያንስ አንተ በአዳም በኩል ወንድሜ ነህ፣ በሃይማኖት ወንድሜ ባትሆንም ተግባባን። በአዳም በኩል ወንድማማቾች ነን። So ምንድን ነው ምን እናደርጋለን? እኛ መተን ያው ገሃነም ብቻ እኔ ጀነት ብቻዬን መግባት አልፈልግም። አንተም እንደማትፈልግ ሁሉ እንደገባ ትፈልጋለህ ዳን? ብቻዬን ጀነት እንደገባ ገሃነም እኔ እንደገባ ትፈልጋለህ? አንተ ስታስበው አትፈልግም። Of course ትክክለኛ ውዴታ ማለት ሰዎችን ወደ ቀጥተኛው ጎዳና መጣራት ነው። ስለዚህ ቀጥተኛው ጎዳና ደግሞ ምንድን ነው? አንድ አምላክን በብቸኝነት መገዛትና ነቢያትን መቀበል ነው። ሰዎችን አታምልኩ ነው። ጣዖታትን አታምልኩ። ቁርአን ላይ አላህ ሲነግረን ምን አለ መሰለ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ። በእርግጥ ነቢያትን ሁሉ መልእክተኞችን ሁሉ ልኬያለሁ የተላኩበትም አንድ ዓላማ ምንድን ነው አለ? አላህን በብቸኝነት ተገዙ፣ ማለትም የዓለምን ፈጣሪ የሆነውን፣ ጣዖታትን ደግሞ በሙሉ ራቁ ነው ያለው። ጣዖት የተባለው ሰው ከሆነ ጣዖት ነው ከአምላክ ጋር፣ ድንጋይ፣ ዛፍ፣ ምን በቃ ምንም ጣዖት ነው ከአምላክ ውጭ ያለ ነገር ሁሉ ማለት ነው። ሰው ይሄንን ራቁ የሚል አስተምሮ ነው ያስተማሩት። እነ ሙሴም በል ሌሎቹም ሁሉም ነቢያት ይሄን ነበር ያስተማሩት። ከዚህ ውጭ ያስተማረ አንድም ነብይ የለም። ኢየሱስ ራሱ እንደዚህ ነው ያስተማረው። ሰዎች ግን ኢየሱስ ያስተማረውን ትምህርት አንድም ለመረዳት አይፈልጉም። ኢየሱስ አምላክ አለኝ ብሎ ካስተማረ በቃ አምላክ አለው። ሰው ነኝ ካለ ሰው ነው። ነብይ ነኝ ካለኝ ነብይ ነው። መልእክተኛ ነኝ መልእክተኛ ነው። ከራሴ ምንም ማድረግ አልችልም አይችልም። በቃ እንዴ ከዚህ በላይ ምን ይበል? እንዴት ያስረዳል? ለዛ እኮ ነው ቁርአን ላይ አላህ የወደፊት ቀን ሲጠይቀው እንዲህ ነው የሚመልሰው። وإذ قال الله يا عيسى ابن مريم አንተ የመርየም ልጅ ኢየሱስ ሆይ ብሎ ይጠይቋል። ቁርአን ላይ ነው የምነግርህ፣ እሺ Bible ላይ አይደለም። ቁርአን ላይ ምን ይለዋል? አንተ የመርየም ልጅ ኢየሱስ ሆይ ለመሆኑ أأنت قلت للناس ለሰዎች እንዲህ ብለህ አስተምረሃል እንዴ ይለዋል። እንዴት? አንተንና እናትህን ከአላህ ከአምላክ ውጪ ከኔ ውጪ ይለዋል። ሁለት አማልክቶች አድርጋችሁ ያዙ ብለህ ነግራቸው ነበር ይለዋል። ከዛ እሱ ምን ይላል? ጌታዬ ሆይ እኔ ልልህ ያልተገባኝን ነገር ማለት የተገባኝ አይደለሁም ብዬው ከሆነ አንተ የውስጤን ታውቃለህ። ግን እኔ አንተ ውስጥ ያለውን አላውቅም፣ አንተ ግን እኔ ውስጥ ያለውን ታውቃለህ። ስለዚህ እኔ ግን ያዘዝኳቸው ምንድን ነው? ጌታዬና ጌታችሁን ተገዙ የሚል አስተምሮ ነው የነገርኳቸው። ከዚህ ውጭ የተናገርኩት ነገር የለኝም ብሎ ይመሰክራል የዛን ቀን። So ያላስተማረውን ትምህርት ለምንድን ነው ሰዎች የሚከተሉት ነው? በቃ ከዚህ ውጭ ሌላ ነገር የለም። እኛም የምንጣራው ወደዚህ ወደ አንዱ አምላክና ኢየሱስም ነብይ ነው፣ ከዛ ደግሞ ነብዩ መሐመድም የአላህ መልእክተኛ ናቸው የሚለውን አስተምሮ even Bible ላይ ራሱ መኖራቸውን ልነግርህ እወዳለሁ፣ ፈቃደኛ ከሆንክ ማለት ነው።
So ለዛሬ በዚህ ይብቃንና ሌላ ጊዜ ደግሞ I think ከኔ ቤት ብትመጣም አስተናግድሃለሁ በደንብ አድርጌ። ምናልባት አንተም ቤት ልመጣ እችላለሁ። ያው በሰላም እንዳወራን ነው፣ በሰላም ልናወራ እንችላለን ከዚህ በኋላ ማለት ነው። ምናልባት ዳን ምን ትላለህ?
አይ፣ ምንም የምልህ ነገር የለም። Maybe ከተገናኘን እናወራለን።
ኢንሻአላህ። ለማንኛውም ሰው አይመለክም የሚል ነገር ነው ይዤ የመጣሁልህ። አመሰግናለሁ። በጣም ጸባይኛ ሰው ነህ። ዝም ብለህ ስላዳመጥከኝ አላህ ሂዳያን እንዲሰጥህ እመኝልሃለሁ። መልካም ጊዜ ይሁንልህ ዳን።
ግን እኮ ሰው እኮ አይመለክም።
እና ሰው እያመለካችሁ አይደል እንዴ እናንተ? ኢየሱስ ምንድን ነው?
ተሳሳትክ።
ላሳየህ።
ተሳስተሃል። በእርግጥ አሁን ላይ
ቆይ ቆይ ላሳየህ። በቃ ይሄንን ሳላሳየማ መለያየት የለብንም። መጽሐፉ እኮ ነው የሚናገረው። እኔ ኢብራሂም አይደለሁም የምናገረው። ሐዋርያት ስራ ላይ ምዕራፍ 2 ቁጥር 22 ላይ ምን እንደሚለኝ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። እራሳችሁ እንደምታውቁት የናዝሬቱ ኢየሱስ አለ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ተአምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ፣ አንድ እግዚአብሔር ነው ያለው፣ ልብ አድርግ። ከእግዚአብሔር ዘንድ ለእናንተ የተገለጠ እግዚአብሔር ነው አላለም። ምንድን ነው አለ? አንብብልኝ ዳንዬ፣ ምን ይላል? ሰው ነበር ይላል። አየው፣ ሰው ነው የነበረው። እሺ፣ ራሱም ስለ ራሱ የተናገረው እሱ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ ብሎ ነው የተናገረው። ያው ምን አለ? መልሰውም አባታችንስ አብርሃም ነው አሉት ይላል አይሁዳውያን። ኢየሱስም አላቸው፣ ኢየሱስ ነው ከዚህ በኋላ ያለው የሚያወራው፣ የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር፣ ከስንት እግዚአብሔር? አንድ እግዚአብሔር፣ ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም አለ። ሰው ነኝ አለ። አንትሮፖስ ሰው ነኝ። አየው፣ ከማን እየሰማ የሚናገር? ከእግዚአብሔር። ስለዚህ ሰው ነው እኮ በቃ። እኔ ምን አጠፋው? Bible ነው ያለው። ሰው ነው የምታመልኩት። እንዳውም ሰው ብቻ አይደለም ወንድ ልጅም ነው ደግሞ። አንድ ይሄንን ላሳይ። ሉቃስ ወንጌል ምዕራፍ 1 ላይ ከጀመርኩ እኮ አላቆምም፣ ችግር የሱ ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አምላክን ትወልጃለሽ አላለም፣ ወንድ ልጅም። አያችሁ። እሺ mute አደረገኝ። እሺ mute አድርገህ game ትልካለህ። ደፋር ነው በጣም አመሰግናለሁ።